ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? አብዲ ራዋ ነኝ በአብዲ ራዋ ቲዩብ። አብዲ ራዋ ቲዩብ በአባትና በልጅ የሚዘጋጅ በሀገር አቀፍና በዓለም አቀፍ እግር ኳስ ዙሪያ በተለይ ስፖርት ላይ ትኩረት አድርገን የሚሰራ የዩቲዩብ ቻናል ሲሆን ዛሬ ለረጅም ጊዜ በጉጉት ሲጠበቅ የነበረው የ2017 የኢትዮጵያ እግር ኳስ የጥሎ ማለፍ ዋንጫ አሸናፊ የሆነው ወላይታ ድቻ ቡድን በዓለም አቀፍ የፍትህ መድረክ ድል ያደረገውን ዋንጫ ከፌዴሬሽኑ የዞኑ አመራሮች፣ የክለቡ ተጠሪዎች ከፌዴሬሽኑ ተረክበው አርብ ወደ ወላይታ ሶዶ የዞኑ፣ የከተማው፣ የክልሉ ፖለቲካዊ መቀመጫ ወደ ሆነችው የደቡብ ኢትዮጵያ እምብርት የወላይታ ዞን መቀመጫ የከተማችን ከንቲባ፣ የዞኑ ርዕሰ መስተዳድር፣ የክልሉ ርዕሰ መስተዳድር በሚገኙበት ስነ ስርዓት ዋንጫው በክብር ወደ ህዝቦቹ፣ ወደ ደጋፊዎቹ፣ ወደ ነዋሪዎቹ፣ ወደ ማህበረሰቡ በክብር ይመጣል። ዋንጫ ብንመዝነው በመጠኑ አነስተኛ፣ የተሰራበትን የጥራት መጠን ብንለካ ነሐስ፣ መዳብ ከፍ ካለም ብር የተቀላቀለበት ሊሆን ይችላል። የዋንጫው ማንነት፣ የዋንጫው ምንነት፣ የዋንጫው ስፋት፣ የዋንጫው ከፍታ፣ የዋንጫው የተሰራበት ንጥረ ነገር ጥራትና ድምቀት ሳይሆን ዋንጫው የተለፋበት መንገድ፣ ዋንጫው ከወጣበት ከተሳተበት ከደጋፊውና ከእግር ኳስ ክለቡ እጅ ከወጣበት ኢፍትሐዊ ውሳኔ እንደገና ተቀልብሶ ወደ አሸናፊው ቡድን፣ ወደ ተበዳዩ ቡድን፣ ፍትህን በዓለም ርትዕን በዓለም አደባባይ ወዳረጋገጠው በሰላማዊ መንገድ በጥንቃቄ በጨዋነት ያለምንም ኮሽታ ያለምንም ሁካታ በአግባቡ በሚቀርቡ አቤቱታዎች ዋንጫውን በኢትዮጵያ ፉትቦል ፌዴሬሽን ቅሬታ ሰሚ ብያኔ፣ በኢትዮጵያ የሊግ ካምፓኒ ረቀቅ ደመቅ ያለ ውሳኔ እንዲሁም ይግባኝ ሰሚ ቅሬታ ሰሚ ዳግመኛ አጽድቀውት እሱም በፍትህ አደባባይ ይግባኝ በመጠየቁ በዓለም አቀፉ ገለልተኛ ወይም ገላጋይ የስፖርት ፍርድ ቤት ካስ ጉዳዩ ታሽቶ ታይቶ ተሟግቶ ጥሩ ተበላልቶ በዓለም አቀፍ የሕግ የፍትህ አደባባይ ወላይታ ድቻ ኢፍትሐዊ በሆነ ሁኔታ የተነጠቀበት ዋንጫ በመሆኑ በክብር እንዲሰጠው በሚል በሁሉም ጉዳዩ በታየባቸው በሊግ ካምፓኒ፣ በኢትዮጵያ ፉትቦል ፌዴሬሽን፣ በኢትዮጵያ ፉትቦል ፌዴሬሽን ቅሬታ ሰሚ ይግባኝ ሰሚ ኮሚቴ እንዲሁም በካፍና በካስ ሁሉም ያለምንም ውጣ ውረድና ያለምንም የውሳኔ ልዩነት በተመሳሳይ ሁኔታ በተሰጠ ብይን አርብ በክብር ወደ ደጋፊዎቹ ርዕሰ ከተማ ወላይታ ሶዶ ይመጣል ዋንጫው። ይሄ ዋንጫ ከኢትዮጵያ ፕሪሚየር ሊግ፣ ከኢትዮጵያ ጥሎ ማለፍ ዋንጫ በተለየ ሁኔታ በቅርጽ፣ በይዘት፣ በምንነትና በማንነት የተለየ ባይሆንም ጉዳዩ የተኬደበት መንገድና አንድን በደል፣ አንድን ቅሬታ፣ አንድን ፍትህ የተነፈገን፣ ፍትህ የተጓደለበትን መርታት፣ ማሸነፍ፣ መጠየቅ፣ አቤት ማለት ምን አይነት አካሄድና መንገድ እንዳለው በውጭ ሀገር የሚኖሩ ውድ ወንድሞቻችን፣ በሀገር ውስጥ የሚኖሩ ለኳሱ ለሕጉ ጥብቅ ፍቅር ባላቸው ጠንካራ ተወላጆች በፍትህ አደባባይ ድል ማድረግ ተችሏል። ትርጉሙ ብዙ ነው። ዋናው ትርጉም፣ ዋናው ትልቁ ትርጉም በደልን ድንጋይ ሳይወረወር፣ መስታወት ሳይሰበር፣ ሌላውን ወቃሽ፣ ሌላውን ነቃሽ፣ ሌላውን በዳይ፣ ሌላውን ተበዳይ በአቤቱታ፣ በእንባ፣ በእሮሮ፣ በእየዬ ፖለቲካ ሳይጠመቅ አይ ይሄ ጉዳይ በአግባቡ ቢታይ ሊመለስልን ይገባል በሚል በመላው የኢትዮጵያ ታሪክ ለመጀመሪያ ጊዜ እስከ ካስ የሄደ ጉዳይ ሆኖ ዓለም አቀፍ የስፖርት ገላጋይ ፍርድ ቤት ሄዶ ብይን ያገኘ በመሆኑ ከዚህ ትምህርት ሊወሰድ፣ ከዚህ ተሞክሮ ሊቀሰም የሚገባ ሂደት በመሆኑ የዋንጫው ግዝፈት በእጅጉ የላቀ ነው። በጨዋነት፣ በሰላማዊ ሁኔታ ሕግን በማጣቀስና ሕግን በማንሳት፣ ሕግን በመጠቆም፣ ጥሰቶችን በማጉላት መርታት እንደሚቻል የታየበት ዋንጫ በመሆኑ ዋንጫው ከተራራ ያህል ግዝፈት፣ ከተራራ ያህል የበለጠ ግዝፈት፣ ውፍረት፣ መጠን አለው። የበለጠ ግን በዋነኛነት ሊጠቀስ የሚገባው ያለምንም ገቢ ያለምንም ትርፍ በባዶ አንጀቱ ከዕለት ቁርሱ ከሚያገኛት ነገር ሸርፎ ሸራርፎ ከአገር አገር ለሚንቀዋለለው፣ ያላቅሙ የክለቡን መለያ ለብሶ በየአገሩ ለሚንከራተተው ደጋፊ ቤቱ ድረስ የሚመጣ የድካሙ ልፋትና ውጤት ገጸ በረከት በመሆኑ ዋንጫው ከዳሞት ተራራ የበለጠ ይገዝፋል። ከአባያ ሐይቅ የበለጠ ይጠልቃል። ከኦሞ አዲሱ የግቤ 3 አዲሱ ሐይቅ የበለጠ ጥልቀትና ስፋት አለው። ዋንጫው እጅግ በጣም ከፍተኛ ትርጉም አለው። ለምስኪኑ፣ ከሀገር ሀገር ለሚንከራተተው፣ ክለቡን እንደ መለያ አርማው፣ ክለቡን እንደ ማንነቱ መገለጫ፣ ክለቡን የራሱ አድርጎ ለሚዞረው ደጋፊ ከምንም በላይ የመጀመሪያው ስጦታና ትልቁ ገጸ በረከት ለደጋፊው ነው። አርብ የወላይታ ዲቻ የእግር ኳስ ደጋፊዎች በመላው ዓለም የሚገኙ በልዩ ብስራትና ደስታ ዕለቱን የሚዋዡበት ቀን ነው። አርብ የዞን አመራርና የከተማ አስተዳደሩ ከክልል የተመደቡ ሰዎች በክብር ዋንጫውን ይዞ ወደ ወላይታ ሶዶ ሲገቡ ከደስታ በላይ ጥንቃቄ ሊደረግ የሚገባቸው ጉዳዮች ስላሉ ዋናው የዚህ ፕሮግራም ዓላማ ይህንን አስምረን ይህንን በጥብቅ አሳይተን ማለፍ ነው የፈለግነው። በከተሞች ውስጥ ባሉ የሚመቹ መንገዶች ላይ የሞተር ሳይክል፣ በተለይ ደግሞ የሁለት እግር ባጃጅ፣ መኪና ላይ ደግሞ በክፍት መኪና ላይ ሕፃናትና ወጣቶች ተንጠልጥለው የሚሄዱ፣ በአጠቃላይ እንደዚህ አይነት ደስታ፣ እንደዚህ አይነት ፌሽታ ከሕግ አካላት ከከተማ ጸጥታ አባላት ቁጥጥር ውጭ ሲወጡ ወደ አደገኛ ሐዘንና ወደ መጥፎ ድባብ ሊመልስ ስለሚችል ደስታው በአግባቡ በእግር ኳስ ስቴዲየም ውስጥ እንዲሆንና በተለይ ደግሞ ከተማዎች ውስጥ ያሉት የደስታ መግለጫ ስሜቶች ከቁጥጥር ውጭ እንዳይወጡ ጥንቃቄ ሊደረግ ይገባል። ምክንያቱም በሞተር የሚሄዱ ልጆች ብቻ ሳይሆን በአካባቢው በየመንገዱ የቆሙ ንጹሐንም አደጋ ላይ ሊወድቁ ስለሚችሉ ይሄ ብዙ ጊዜ በተለያዩ አገሮች ያየነው ነው። የወንድማችንም ልጅ እንግዲህ ከግብፅ ጋር በነበረን የ international ተመሳሳይ ውድድር ሕይወቱ አልፎ እንግዲህ እዚሁ ከተማችን ውስጥ ቀብር መፈጸማችን ስለሚታወስ እንዲህ አይነት አሳዛኝ ነገሮች በእግር ኳስ ውስጥ ባሉ ደስታ ውስጥ ሊደገሙ አይገባም። በሀገራችን እንደተለመደው በሰርግ፣ በተለያዩ የዩኒቨርሲቲ የትምህርት ምረቃዎች፣ በጋብቻ፣ በተለያዩ ፌሽታዎች የሰው ሕይወት፣ የአካል መጉደል፣ የንብረት መውደም ብዙ ጊዜ ያጋጥመናል። እነዚህ ከመጠን ያለፉ ደስታዎች ስሜታችንን መቆጣጠርና ደስታችንን በአግባቡ ካላደረግን ወደ ሌላ የሐዘን ድባብ ሊቀይሩ ስለሚችሉ በእጅጉ ጥንቃቄ ያስፈልጋል። በዕለቱ የሚደረጉ ጥንቃቄዎችን በዚህ መልክ ካነሳን እንግዲህ ጳጉሜ 1 ከመምጣቱ በፊት ነሐሴ 30 የሚደረግ ቅበላ ነው። የዋንጫውን ያለ አግባብ የከረመውን ዋንጫ በሲዳማ ቡና shelf ቆየ፣ በፌዴሬሽኑ shelf ም ትንሽ ቀን ዘገየ፣ ሰንብቶ ነው የሚመጣው። ይህ የሰነበተ ዋንጫ ምንድን ነው ሌላ ፋይዳ አለው? ቅድም ካልናችሁ ፋይዳ ውጭ በአዲስ መንፈስ፣ በአዲስ ኃላፊነት፣ በአዲስ ተስፋ በጋራ ለማለም የጋራ ስሜትን ይፈጥራል። በተለያዩ ጉዳዮች፣ በአስተዳደራዊ ጉዳዮች፣ በክለቡ ድጋፍና ተቃውሞ፣ በግለሰቦች ዙሪያ በሚነሱ ጉዳዮች አንዳንድ ክፍተቶች ሊኖሩ ይችላሉ። እነዚህ የሀሳብ ልዩነቶች መቼም ሊቀጥሉ ይገባል። አይደለም ዋንጫ፣ ሌላም በድል ያሸበረቀ ጉዳይ ቢከሰትም ልዩነቶች በክለቡ ዙሪያ ያሉትን፣ በአስተዳደሩ በኩል በተለያዩ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ላይ የሚነሱ ልዩነቶች እንደ ዋንጫው በክብር ሊታዩ ይገባል። ምክንያቱም ለመታረም፣ ለመታነጽ፣ ለነገ በአዲስ መንፈስ ለመነሳት ሕጸጾች ያስፈልጋሉ። በተለይ በማስረጃ የተደገፉ ደካማ ጎኖችን፣ ስህተቶችን፣ ያላግባብ ስልጣንን መጠቀም፣ እንደዚህ አይነት ጉዳዮች ሲነሱ እንደ አደገኛ አካሄድ፣ እንደ አፍራሽ፣ ክለቡንና ደጋፊውን ለማቃቃር እንደተደረገ ሴራ ሊቆጠሩ አይገባም። ማን ነው ይህንን ህዝብና ክለቡን ሊነጣጥል የሚችለው? አንዳንዴ በአመራር ችግር የሚመጣውን ጥያቄ፣ ግድፈቶችን ማጋለጥ፣ የተሰሩ ስህተቶችን በአደባባይ ስነቅስ ከክለቡ ጋር ማያያዝ ተገቢ አይደለም። ክለቡ ከህዝብ ጋር ሊነጠል አይችልም። ሰዎች ሊወቀሱ ሊሞገሱ ይችላሉ። እባካችሁ ከክለቡ ጋር አታያይዙ። ክለቡን ከህዝቡ በላይ እንወዳለን ማለት አይቻልም። እንግዲህ ከእግር ኳስ ባሻገር ያለ አንድ ሞራላዊ፣ ስነልቦናዊ፣ መንፈሳዊ ጥንካሬዎችን ያላብሳል። የማሸነፍ ስነልቦና እጅግ በጣም ጠቃሚ ነገር ነው። በተለይ ደግሞ በፍትህ አደባባይ ማሸነፍ፣ እኛ ሀገር አንድ የተለመደ ነገር አለ። ፍትህ ሲታጣ የየየ ፖለቲካ፣ ከሽንፈት ውስጥ የሚፈልቅ የእንባ ዜማ አለ። ሁል ጊዜ የተበዳይነት ስሜት፣ ሁል ጊዜ የተገፊነት ስሜት፣ ሁል ጊዜ ራስን ባይተዋር፣ ሁል ጊዜ በፍትህ አደባባይ እኛማ እንግዲህ ይሄ ሁል ጊዜ እጣ እድል ፋንታችን ነው ብሎ በደልን ለራስ አጎናጽፎ ያንን በአቤቱታ የታጀበ የተሸናፊነትን መንፈስ መላበስ፣ የፍትህ መጓደልን አምቆ መቀበል፣ አጭቆ መቀበል፣ አምኖ መቀበል መለማመድ ወይም መላመድ እጅግ አደገኛ ዋጋ ያስከፍላል። ምክንያቱም በግለሰብ ፍትህ ፍለጋ፣ በማህበረሰብ ርትዕ ጥየቃ፣ በዓለም አደባባይ፣ በፍርድ ቤት፣ በጥቃቅን በህግ ስፍራዎችም በጋራም በግልም ለመብት የመታገልን መለማመድ ይፈጥራልና ተሸንፎ ያላግባብ ተገፍቶ በእየዬ ወደ ቤት የመግባት ልምድ ሊቆም ሊቋጭ ይገባል። ምክንያቱም በፍትህ አደባባይ በስነ ስርዓት፣ በጨዋነት፣ በአግባቡ መፋለም ከተቻለ ማይቀለበስ ነገር የለም። ይህ ማህበራዊ ልምምድን ያመጣል። በገንዘብ፣ በዘመድ፣ በስልጣን፣ በተለያዩ ጉዳዮች በእጅ አዙር የሚካሄዱ መንገዶችን፣ የሚደረጉ ጥረቶችን ሁሉ ማናጠብ፣ ማሳጠር፣ ማኮላሸት፣ ማሳፈር፣ ማውገዝ ያስፈልጋል። እንደ ማህበረሰብ አንዳንድ ጉዳዮች በሚመደቡ ገንዘቦች ጉዳይ በማስፈጸም፣ በስልጣን፣ በፖለቲካ አካሄድ፣ በዘመድ የሚካሄዱ ጉዳዮችን ከልምምዳችን ውስጥ ማውጣት አለብን። ብንረታም ብንረታም በፍትህ አደባባይ ጥረት ማድረግ ያስፈልጋል። ይህ ካልሆነ ግን በድህነት ውስጥ ያሉ የተበደሉ ሰዎችን ሀብታሞች የሚደፍቁበት፣ የፖለቲካ ዝምድና፣ የባለስልጣን፣ የሀብታም፣ የታዋቂ ሰዎች ዝምድና ያላቸው ሰዎች በህግ አደባባይ ምስኪኖቹን የሚደፍቁበት መለማመድ እስከ ዛሬ ድረስ ህዝባችንን በአደባባይ ሲያሰለች፣ በመላው ኢትዮጵያ ነው የምንለው፣ እጅግ አሳፋሪው ልምምድ፣ እጅግ አሳፋሪው ባህሪ፣ የኖርንበት ያደግንበት እድሜያችንም ከእኩሌታው በላይ ያረፈድንበት በመሆኑ ሊለወጥ ከሚገባቸው ጉዳዮች አንዱ ልክ እንደዚህኛው ዋንጫ ደረጃውን በጠበቀ ሁኔታ ፍትህን በጽናት ለመታገል በጨዋነት በስነ ስርዓት መታገልን ያለማምዳልና እንደዚህ አይነት ጉዳዮች በጥንካሬ ሊወሰዱ ይገባል። ለዚህ ዋንጫ መመለስ በአሜሪካን ሀገር፣ በደቡብ አፍሪካ፣ በመካከለኛው ምስራቅ፣ በአዲስ አበባ፣ በወላይታ፣ በአርባ ምንጭ፣ በሶዶ፣ በአጠቃላይ በጸሎት፣ በሞራል፣ በስልክ ልውውጥ ከባለስልጣን እስከ ዲያስፖራ፣ ከነዋሪው እስከ YouTuber፣ ከፌስቡክ ጻፊዎች እስከ ቲክቶክተሮች መጠንና ደረጃ እናውጣ ካል ማንም ለማንም ቅድሚያ ሊሰጥ አይችልም። እያንዳንዱ የአቅሙን ደምቷል። እያንዳንዱ የአቅሙን ያህል እንቅልፉን አጥቷል። እያንዳንዱ ውስጡ ቋንቋው ከሚገልጸው በላይ ውስጡ በጭንቀት፣ ይህንን በአደባባይ የምመሰክረው በሄድኩበት ቦታ፣ ባረፍኩበት ቦታ፣ በለቅሶም፣ በሰርግ፣ በተለያዩ ማህበራዊ ህይወቶች ስንገናኝ የህዝቡን ስሜት ከኔ በላይ የሚረዳ ካለ እሱ አባይ ነው። መመለሱ እስኪሰለቸኝ ድረስ በሰው ለቅሶ መሃል ከሀዘንተኛው ከለቀስተኛው ባልተናነሰ አጀብ ተደርጎ ስለ process ኡ ይጠይቁናል። ምን ያህል አንገብጋቢ እንደሆን ይህንን ዋንጫ ለዚህ ምስኪን ሕዝብ ማምጣት ምንኛ ያስደስታል። እያንዳንዱ መጠን ከፍና ዝቅ ማድረግ ባያስፈልግም ያልደከመ፣ በአደባባይ ለመውጣት መድረክ ያጣ፣ እንዲሁም ሚዲያውን ለመጠቀም እነዚህ platform ኦች የሌሉት፣ የፌስቡክ፣ የዩቲዩብ፣ የቲክቶክ አጋጣሚዎች የሌሉት ማህበረሰብም በጸሎትም በውይይትም እኩል ደምቷል፣ እኩል አዝኗል፣ እኩል አንብቷል። የኢትዮጵያ ፉትቦል ፌዴሬሽን ክብር ምስጋና ሊቸር ይገባል። በመጨረሻው አካባቢ የሲዳማ ቡና እግር ኳስ ክለብ ያሳየው ሕግን የተከተለ አካሄድ መልካም ልምምድ ነው። ከዛ ልምምድ በመላው ኢትዮጵያ ካሉ ክለቦች በእጅጉ ተመስግኖ ሊያልፍ የሚገባው የሲዳማ ቡና immediately ከካስ ውሳኔ በኋላ ለዚህ ጉዳይ የዳረጋችሁን፣ ያጋለጣችሁን ወይም ደግሞ ለዚህ ስህተት አሳልፋችሁ የሰጣችሁን አመራሮች በሚል በአደባባይ የደጋፊው ማህበር በእንባ የራሱን ግምገማ ጀምሯል። ይሄ በሁሉም ክለቦች መሃል ሊለመድ የሚገባ እንደ ወጥ ስራ ወይም ደግሞ የተቋሙ አቋም ሊሆን እንደሚገባ የሲዳማ እግር ኳስ ክለብ የደጋፊዎች ማህበር አሳይተውናል። አመራሮቹንም በረድፍ በረድፍ በሚገባቸው ቋንቋ፣ በሚገባቸው የህግ አካሄድ ጥያቄ ጀምረዋል። ይሄ በሁሉም ክለቦች ሊለመድ የሚገባ ጉዳይ መሆኑን አስምረን ማለፍ እንፈልጋለን። በዚህ መሃል የምንሰጣቸውን አስተያየቶች ግለሰባዊ አድርገው በጽሁፍም በመልእክትም እንድትቆጠቡ፣ እኛ የሰራነው ስህተት ካለ አንድ በሃይማኖት ውስጥ እንዳደገ፣ ሁለት ከማህበረሰቡ ትምህርት እንደቀሰምን፣ ሶስት ወላጆቻችን ቀጥተው አቅጣጫ ሲይዘው ወቅሰው ከርክመው እንዳሳደገ ሰው ስህተት ካለ ስህተታችንን በአደባባይ ይቅርታ ለመጠየቅ፣ ከዚህ በፊትም በተለያዩ ሚዲያዎች የሰራናቸውን ስህተቶች ይቅርታ ለመጠየቅ ከኛ የሚቀድም የለም። ሁለተኛ የምናቀርባቸው ጉዳዮች ማስረጃ መረጃ ሳይኖራቸው አንዲት ጉዳይ በአደባባይ ላይ ለማውራት አንድ የህሊና ወቀሳ፣ ሁለት የቤተሰባችንን በአደባባይ ማሳፈር፣ ሶስት የምንወቅሰውንም ሰው ኢሞራላዊ በሆነ ሁኔታ ያለ ማስረጃ ለመውቀስ በሃይማኖትም በሞራልም በትምህርትም ባደግንበት ማህበረሰብ ስነ ምግባርም አይፈቅድምና ያለ ማስረጃ የምናነሳው ነጥብ የለም። ይህን በማስረጃ የምናነሳው ነጥብ ደግሞ ሌላው ራሱን ለማነጽ፣ ራሱን ለማረም፣ በጋራ ደግሞ ላነሳንበት አጀንዳ መማሪያ ሊሆን ይገባል። በተለየ አጀንዳ ማንንም ለማጥቃት የምንሄድበት ጉዳይ የለም። ምክንያቱም ያጠቁናል ብለው የሚገምቱ ሰዎች ምናልባት ከስራ ጋር የተያያዘ ሊሆን ስለሚችል ባለን ቃል ኪዳን መሰረት በየትኛውም አይነት የስራ መስፈርት ውስጥ ልንሳተፍ ፈቃደኛ እንዳልሆን በተደጋጋሚ ነግረናል። አንድ የትምህርት ዝግጅት፣ ሁለት የጤንነት ጉዳይ፣ ሶስት በዚህ መልክ በአቋራጭ ስራ ለማግኘት የሚደረገው ጥረት ኢሞራላዊ ከመሆኑም ውጭ መፈንቅለ ስራ ነው የሚሆነው። የልጆች አባት በስራ ላይ ያሉ ሰዎችን አፈናቅሎ ልጆችን የራስን ልጅ ለማሳደግ የሚደረግ ጥረት የመጀመሪያ ወራዳነት ነው። ሁለተኛ ሃይማኖቱም አይፈቅድም። ሶስተኛም በዛ መልክ በአደባባይ እንደገና ዳግመኛ አዋርደን በገባንበት ሰውዬ ስፍራ ላይ ስንሆን በዛ ልክ በተሻለ ሁኔታ ደግሞ ሌላው ውርደት ይጠብቃል። ይህንን በስነ ምግባርም በሃይማኖትም በቤተሰብም ታንጸን በማደጋችን ከዛ ጋር በፍጹም ስጋትም ሽብር ውስጥም አትግቡ። የምናነሳው ደካማ ጎን ለክለቡ የሚጠቅም፣ ለአካባቢው የሚጠቅም በመሆኑ ብቻና ብቻ ነው። ወላይታ ድቻ እነዛ በተደጋጋሚ የምንነግረው ከጂንካ እስከ ባሌ ጎባ ከመሳይ ተፈሪ ጋር ተጫዋቾቹ፣ ደጋፊዎቹ በጀሪካን ባጀት በሌለ ጊዜ በጀሪካን ውሃ እየቀዱ፣ የወንዝ ውሃ እየጠጡ፣ በወንዝ ውሃ እየታጠቡ፣ በወንዝ ውሃ ልብሳቸውን እያጠቡ እዛው ይህንን ክለብ ሲያሳድጉ በግንባር ቀደምትነት የወላይታ ልማት ማህበር ኃላፊና ስራ አስኪያጅ የነበሩት አቶ አልታዬ እጅግ በጣም ትልቅ ክብር ይገባውታል። ባሉበት ስፍራ በወላይታ ሕዝብ ስም፣ በወላይታ ዲቻ እግር ኳስ ክለብ ደጋፊዎች ስም ምስጋናችን ይድረሳችሁ ማለት እንፈልጋለን። ከዚህ ክለብ ጋር ሳይሸነፍ ሪከርድ ሰብሮ ወደ ፕሪሚየር ሊጉ እንድንቀላቀል ያደረገው መሳይ ተፈሪ እጅግ በጣም የላቀ ምስጋና ይገባል።
አሁን ያለህበት ስፍራ የተሳካ እንዲሆን እንመኛለን። ከዛ በኋላ ያሉት ዘነበ ፍስሐ፣ መስፍን አይዛ ወጣቶቹን በመመልመል ታዳጊዎችን በማምጣት ለዚህ ክለብ ላደረጋችሁት ድካምና ልፋት፣ ሁለቱ ክለብ ውስጥ ስለሌሉ ነው የምናነሳው። ክለብ ውስጥ ያሉትን በሙሉ በዋንጫው ዕለት ርዕሰ መስተዳድሩ፣ የክልሉ፣ የዞኑ፣ የከተማ አስተዳደሩ በአደባባይ ስለሚያመሰግናቸው የእኛ ምስጋና ብዙ አያስፈልጋቸውም። ነገር ግን ክለቡን በሁለት እግር አቁመው አሁን ግን ከክለቡ አካባቢ የሌሉትን ነው የምናመሰግነው። ዘነበ ፍስሐን፣ መስፍን አይዛን በእጅጉ በእጅጉ ልናመሰግን ይገባል። የዚህ ክለብ አሻራ የእናንተ መስዋዕትነት አለበት። በተለይ ዘነበ ፍስሐ ዛሬ ለምንሟገተው የአፍሪካ የክለቦች የጥሎ ማለፍ ዋንጫ ከፍ ወዳለ ደረጃ እንዲጓዝ በማድረግ ከነ ሀብቴ ጋር፣ ሀብቴ በአሁኑ ሰዓት አዲስ አበባ ያለው የቴክኒክ ዳይሬክተር የነበረው በወቅቱ፣ ከነሱ ጋር ጥሩ ቅንጅት አድርገው ክለቡን ወደ ጥሩ ደረጃ አድርሰዋል። ልትመሰገኑ ይገባል። የደጋፊ ማህበር፣ የቦርድ አባላት፣ ወላይታ ውስጥ እንግዲህ ስፍር ቁጥር የሌለው ደጋፊ፣ እኔ በሰራሁበት አንድ ዓመት ከምናምን በእያንዳንዱ ስቴዲየም ውስጥ ሲንከራተት የነበረው ደጋፊ አርብ ምጡን የሚገላገልበት፣ በእንባ የሚጠመቅበት፣ ሲለፋ ሲደክም ከአገር አገር ሲጓጓዝ በባዶ አንጀቱ ባልበላ ሆዱ ሲንከራተት የነበረው ደጋፊ የአሸናፊነት ምልክት የድል አርማ የሆነውን ዋንጫ፣ በዓለም የፍትህ መድረክ በልጆቹ ድል አድራጊነት የመጣውን ዋንጫ አይቶ ከዚህ በላይ የሚያስደስት ነገር የለም። የከተማ አስተዳደሩና የጸጥታ አባላት ዕለቱን በተቀናጀ ሁኔታ በአደጋ እንዳይደበዝዝ አስፈላጊውን ጥንቃቄና ጥብቅ ቁጥጥር በማድረግ የደስታና የፌሽታችን መቋጫ ሰላማዊ እንዲሆን ጥረት እንድታደርጉ ከወዲሁ ማሳሰብ እንፈልጋለን። እንዲሁም በአካባቢያችን ያላችሁ የእግር ኳስ ደጋፊዎች፣ የሶዶ ነዋሪዎች፣ የእግር ኳስ ቤተሰቦች በአጠቃላይ የክለቡን ኦሪጂናል መለያ ከክለቡ የሚያከፋፍለው ካለ፣ ካልሆነም ደግሞ በገበያ ከሚገኙ ባንዲራዎችን፣ ሪባኖችን፣ የእጅ አርማዎችን፣ የሚሰቀሉ ጌጦችን፣ መለያ፣ ኮፍያ፣ ቲሸርት በአጠቃላይ በመልበስ ከተማዋን እንደ ህዳሴው ግድብ አሸብርቆ ዋንጫውን ልንቀበል ይገባል። ይህ ማህበራዊ ግዴታችን ይሆናል። ቢቻል በዕለቱ ዋንጫው ከተማ ውስጥ ከመግባቱ በፊት የክፍለ ከተሞቻችን የሚዲያ አባላት ማይክራፎን ይዛችሁ የከተማው ህዝብ ወጥቶ ቅበላ እንዲያደርግ ብታደርጉ ይደምቃል። በድምቀት ውስጥ የስነልቦና ከፍታ አለ፣ የማሸነፍ ጥንካሬ አለ። ህፃናት ድል የማድረግ ልምምድ በአእምሯቸው ውስጥ ይሰርጻል። ከዛ በኋላ ይህ በአደባባይ የወጣውና ይህን ክለብ የሚቀበለው የስፖርት ቤተሰብ ምን ያህል የተናጠ፣ ምን ያህል የታመቀ፣ ምን ያህል ውስጡ ትልቅ አቅም እንዳለው ለደቡብ ኢትዮጵያ የክልል ርዕሰ መስተዳድሮችና ካቢኔ አባላት በማሳየት የወላይታ ስቴዲየም በአፋጣኝ የሚሰራበትን መንገድ ቃል እንዲገቡና የዚህን ህዝብ እግር ኳሳዊ ትኩሳት በአግባቡ መተንፈሻ እንዲፈጥሩለት ቃል የምናስገባበት ዕለት እንዲሆን ከወዲሁ በደማቅ ሁኔታ ህዝቡ ወጥቶ በስነ ስርዓት በተለያዩ ሚዲያዎች ቀረጻና የቪዲዮ ፕሮግራሞች ስለሚኖሩ አግባብ ባለው ሁኔታ ወላይታ ስቴዲየም ይገባታል በሚል መርህ ቃል ደምቀን እንታያለን። በከተማ አስተዳደሩ በኩል ከንቲባዋ፣ የዞን አስተዳዳሪ ሁለቱ፣ በተለይ ደግሞ የቦርድ ሰብሳቢው የሆኑት ምክትል ርዕሰ መስተዳድሩ በዚህ ስራ ውስጥ እጅግ ከፍተኛ ኃላፊነት የምትወጡበት ዕለት ነው። ይህ የህዝብን ድካም በአደባባይ ውለታ የሚከፈልበት፣ ይህ ህዝብ በፍትህ አደባባይ ከእግር ኳስ ሜዳ ውጭ ፍትሐዊነት ምን እንደሆን በአግባቡ ያሳየ የማህበረሰብ አካልና ክፋይ በመሆኑ በወረዳዎች ላሉ ህዝቦች ሁሉ መልእክት የምናስተላልፍበት ዕለት ስለሆነ ከወረዳ የሚመጡ ሰዎችም በትራንስፖርት በጥንቃቄ እንዲመጡ፣ የትኛውም አይነት አንድም ህፃን በዚህ አደጋ ሊጎዳ አይገባም። ህፃን ተጎድቶ ደስታው ቢቀርና ዋንጫው ቢዘገይ ይሻላል። የአንድ የማንተካው ህፃን ልጅ ህይወት ሊጠፋ አይገባም። የትኛውም አይነት ደስታ በሰዎች ህይወት ላይ፣ በሰዎች ደምና አካል ጉዳት ላይ መሰረት አድርጎ ሊከበር ስለማይገባ እያንዳንዱ የጸጥታ አባል ብቻ ሳይሆን የከተማው ነዋሪም ልጆችን በመቆጣጠር፣ መንገዶችን በአግባቡ በመያዝ ራሱ ለራሱ ፖሊስ ሆኖ፣ የጸጥታ አባል ሆኖ ዝግጅቱን ማድመቅ አለብን። ዝግጅቱን ስናደምቅ ይህ በኢትዮጵያ ውስጥ የመጀመሪያው ዋንጫ አይደለም። Even ለወላይታ ነዋሪ ሶስተኛው ዋንጫ ነው። ከወላይታ ቱሳ ከአባጂኖ ጋር ጅማ ላይ በተካሄደው ውድድር የኮንፌዴሬሽን ዋንጫ የሚያሳልፈንን የካፍ አሸናፊነትን ዋንጫ ወላይታ ቱሳ ድል አድርጓል። ከዛ በኋላ እንዲሁም በቅርብ ዓመታት እነ ዛማሊክን በምናሸንፍበት ጊዜ እንዲሁ የጥሎ ማለፍን ዋንጫ ድል አድርጓል። ይህ ለሶስተኛ ጊዜ ነው። ይህ በሶስተኛው የተለየው ግን ኢፍትሐዊ በሆነ ሁኔታና ተገቢ ባልሆኑ ተጫዋቾች የተነጠቀውን ዋንጫ በሕግ አግባብ ችግሮችን በመንቀስ፣ አንቀጾችን በማንሳት፣ በሚመለከታቸው ስፍራዎች ሁሉ ተገቢ አቤቱታ በማቅረብ የተመለሰ፣ በሁለት ቦታ የተገኘ የድል ውጤት ነው። በእግር ኳስ መስክ አንድ፣ በፍትህ አደባባይ ሁለት የተገኘ ዋንጫ በመሆኑ የዚህኛው የዋንጫ ከፍታና ጥልቀትና ስፋት ስለሚለይ ቅበላው ስነ ስርዓት ባለው ሁኔታ ዝናብ አይደለም ዶፍ ቢዘንብ እንኳን ድንቅ በሆነ አቀባበል ማህበረሰቡ፣ አመራሮቹ፣ የክለቡ የአመራርና የቦርድ አባላት፣ የከተማው አስተዳደር፣ የዞን አመራር፣ የክልል አመራሮች በጋራ ለመጪው አዲስ ዓመት ተስፋ የምንሰንቅበት፣ ሕጸጾችና ችግሮችን በጋራ ፖለቲካውን በፖለቲካዊ መፍትሄ፣ ማህበራዊ ፋይዳ ያለን ችግሮችን በማህበራዊ ህይወታችን በውይይት በንግግር ፈተን በአዲስ ጀንበር፣ በአዲስ ንጋት፣ በአዲስ ብርሃን መጪውን ዓመት በስፖርት ብቻ ሳይሆን አንቀው በያዙን፣ ደፍቀው በያዙን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ችግሮቻችን ላይ እጅ ለእጅ ተያይዘን መጪው ጊዜ የብስራት እንዲሆን እንመኛለን። ከዋንጫው ጀርባ የብዙ ህፃናት፣ የብዙ እናቶች፣ የብዙ ሴት እህቶቻችን የወደፊት ተስፋ ብርሃን የሚፈነጥቅበት እንዲሆን ይህንን ትልቅ አቅም፣ ይህንን ትልቅ ደስታ የፖለቲካ፣ የኢኮኖሚውና የንግዱ ማህበረሰብ ወደ ትልቅ energy ሊቀይረው ይገባል። ይህ አቅም ለአንድ ቀን ፌሽታ ተደርጎ፣ ለአንድ ቀን ፈንዲሻ፣ ለአንድ ቀን ርችት፣ ለአንድ ቀን በህዝብ አደባባይ በጋራ ፌሽታ ተደርጎ ባጀት ተከስክሶ የሚገባበት ሳይሆን የዚህን ህዝብ አቅምና የዚህን ህዝብ energy ወደ ሌላ ኃይል መቀየር የሚቻልበትን ነገር ፖለቲከኞች ልትወጥኑ ይገባል። ማህበረሰቡ በውስጡ የሚያነቃቃው፣ የሚያንቀሳቅሰው ወይም ደግሞ በአንድ ኃይል እንዲወጣ የሚያደርግ ጠንካራ አመራር ከተገኘ ህዝብ እንደ ህዝብ ሁሌም ጉልበት አለው። ያንን ህዝብ ወደ አንድ power ማምጣት የሚቻል መርህ፣ አመራር፣ ብልጠት፣ መንገድ፣ ሂደት ከተገኘ የትኛውም ህዝብ በግሉ ለየትኛውም ጉዳይ ሰነፍ አይደለም። ስለዚህ በህግ አደባባይ የረታነውን በኢኮኖሚው፣ በማህበራዊና በፖለቲካው የተሻለ ደረጃ እንዲደርስ ከዋንጫው ጀርባ በጥንካሬ ሊሰራ ይገባል እንላለን። አርብ ለብዙ ወራት የፈጀ የህመም፣ የትኩሳት፣ የጭንቅና የመከራ ዕለት የሚፈወስበትና በአደባባይ በብርሃናችንና በዓይናችን የምናየው ዋንጫ በመሆኑ ዋንጫው ትልቅ ትርጉም አለው። ዋንጫው ሞራላዊ፣ ስነልቦናዊና ውስጣዊ ህመማችንን ሁሉ የምንፈውስበት በመሆኑ ለሁላችንም ሳንበላለጥ የጋራ የደስታችን ዕለት ነው። መልካም ቆይታ እንዲሆን እመኛለሁ። እስከ አርብ ድረስ ሀገራችንንም፣ ዞናችንን፣ ክልላችንን፣ ቀበሌያችንና ከተማችንን አላህ ሰላም ያርግልን። በተረጋጋ ሁኔታ አርብ በሚታወጀው በሚነገረን ሰዓትና ቦታ ዋንጫውን ቅበላ እናደርጋለን። ለሁሉም በደስታ የተሞላ ዕለት እንዲሆን እመኛለሁ። መጪው 2018 ለዲቻ፣ ለዲቻ ደጋፊዎች፣ ለወላይታ ነዋሪዎች፣ ለዞኑ፣ ለክልሉ ማህበረሰብ፣ ለኢትዮጵያ ብሔር ብሔረሰቦች በሙሉ የተስፋ፣ ድል የማድረግ፣ በፍትህ የመርታት፣ በሀቅ የመዳኘት፣ ህዝቦቻችንን በአግባቡ እናስተዳድርበት፣ ህዝብም በአግባቡ ኢኮኖሚ ውስጥ የድርሻውን ሚና የሚጫወትበት፣ በፍትህ አደባባይ እኩል የምንታይበት ዘመን እንዲሆን እንመኛለን። እንኳን ደስ ያላችሁ። አብዲ ራዋ ነኝ በአብዲ ራዋ ቲዩብ። ሰላም ቆዩን።